ከዘመናዊ ቀፎ ደግሞ ከ25 እስከ 40 ኪሎ ግራም ማር ይገኘዋል። አስቡት እንግዲህ ምን ያህል እየተጎዳን እንዳለ ማለት ነው። ስለዚህ አሁን እናንተ በተለይ የሽግግር ቀፎ ብታደርጉ ይመረጣል። ያኛው የዘመናዊ ቀፎ አሁን በተለይ የባለሙያ እንትን ይጠይቃል። እንደገና ደግሞ አሁን ሰም በጣም እየተወደደ ነው። ይሄኛው ሰም አይጠይቅም። ስታወያዱ ማለት ሰም አይጠይቅም። የሽግግር ቀፎ አይጠይቅም። 1 ኪሎ ሰም ዛሬ ስትለው 350 ብር አካባቢ እየደረሰ ነው። ተምራቸው ቤት ስትማሩ እንደነበር ማለት ነው። ስለዚህ ያኛው ሰም አይጠይቅም። አሁን ልዩነቱ ምንድነው? ያኛው የዘመናዊ ቀፎ የተጣራ ማር ነው የምናገኘው፣ ንጹህ ማር ማለት ነው። ያኛው ግን እንደ ባህላዊ ቀፎ ያልተጣራ ነው። እና ቢያንስ መጠቀም አለብን። አሁን ቢያቅተን እንኳን የሽግግር ቀፎ መጠቀም አለብን ማለት ነው። ሌላ ምንድን ነው? ቀፎውን ማጽዳትና ፍሬሞችን እንግዲህ ወደ ልንገለብጥ ስንል ምን ማድረግ አለብን? ቀፏችን እናጸዳለን። የሽግግር ቀፎ፣ የዘመናዊ ቀፎ የሚሆን የዘመናዊ ሽግግር ቀፎ መጀመሪያ ቀፎ እናጸዳለን። ፍሬሞች ወይም ደግሞ top bar የሚባሉ ነገሮች አሉ። ለሽግግር ቀፎ top bar የምንለው ነገር አለ። እነሱ በሙሉ እናጸዳና በደንብ እናዘጋጃለን ማለት ነው። ንብ ማዛወር ታውቃላችሁ? ያዛወረ ሰው ከባህላዊ ቀፎ ወደ ዘመናዊ ቀፎ ችግር አንጠቀምላችኋል። ያዛወረ ሰው እስቲ ማን?
ያዛውር።
እስቲ እንዴት አድርጎ እንደተዛወረ እስቲ ንገሯቸው።
ንቡን እኛ ቀፎውን ፍሬሙን ሰፈፉን ሰራን።
እሺ።
መስሪያ ማሽን አለ።
ማን ነው የሰራው?
ግብርናዎች ናቸው።
ግብርናዎች ሰሩላችሁ። እሺ።
ያሳዩን። ያንን በሽቦ ነው። በዚያ ላይ ሰፍተን ሰፍተን በደንብ አረግንና ያንን ገንዳውን ውስጡን አጥነን በዚያ ደረደርነ። ንቡን ሰፈፉን ያን ውስጡን ቆረጥነ። ንቡ ሙልጭ ብሎ ሲወጣ በጢስ ማጤሻ ተሰጥቶ እንዲህ እንዲህ እያደረግነ ያ ወጣ። ተወጣ በኋላ ያው እናት ንቧን አውራዋን ይዘን በትንሽ ድፍጣን አድርገን በዚያ ገለበጥነው።
እሺ።
ገለበጥነው፣ ገጠምነው። ኋላ ሰነባብተን አውራውን ለቀቅነ። ተተለቀቀ በኋላ ያው ድራቤ ደግሞ የሚባል አለ፣ ሰም ተሰርቶ ያን ደረብንበት። ደረብንበት። ያው የተጠቀምንም አለን፣ ያልተጠቀመም ደግሞ የጠፋበት አለ። ብዙም አልሰላም። ያው እንዲህ ክትትልም ይሁን ተምን ይሁን ብዙም አልሰላም። እንዲህ አድርገን ገልበጠናል። እኔ እንዲያውም በገልባጭ ተመርጬ አምስት ቀፎ ነው የገለበጥኩ።
ስንት ኪሎ ግራም አገኙ ግን አብዛ ዘመን ቀፎስ?
እኔ እንኳን ታዚያ ታንዱ አንድ 15 ኪሎ አግኝቻለሁ። አንድ ጊዜ ብቻ ሆኖ ቀረኝ።
ተለባብሶ ቢያርሱ በአረም የሚመለሱ እንዳይሆን። ስለዚህ ትኩረት እናድርግ። እሺ፣ ግልጽ ነኝ አይደል? ግልጽ ነኝ? አዎ። እሺ፣ ይሄ የስራ እቅድ አሁን የማር አመራረት ዘዴ ለምሳሌ ቦታ መምረጥ ይኖራል አይደል? ቦታ መምረጥ ይኖራል። የንብ ጋጣ መስራት ይኖራል። የሽግግር ቀፎ ማዘጋጀት ይኖራል። ህብረ ንብ ማዘዋወር ይኖራል። እኒህን በዛ ክፍለ ባሳለፋችሁት ክፍለ ትምህርት ተምራችኋል። ታዲያ እነዚህ ከመስከረም እስከ ነሐሴ እንዴት መቀመጥ እንዳላችሁ እንደነበረበት፣ መስከረም ላይ ምን መሰራት እንዳለበት፣ ጥቅምት ላይ ምን እንደሰራ፣ ይሄ ሁሉ ዝርዝር ላይ ተቀምጧል። መዘርዘሩ ብቻ ሳይሆን ምን መደረግ አለበት? መታቀድ አለበት። ግልጽ ነው። እናደርገዋለን። ይቻላል። በሉ እስኪ አንድ ጊዜ ይቻላል፣ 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 ይቻላል ብላችሁ ተነሱ ማለት ነው። ይቻላል፣ አደርገዋለሁ ማለት ነው። አደርገዋለሁ በሉ እስኪ። አሳካዋለሁ፣ አሳካዋለሁ። ሞቅ ያለ ጭብጨባ።
በቋሪት ወረዳ ዛሜ ዝጉዳ ቀበሌ ነው የምኖረው። አሁን በዚህ ለ5 ቀን ቆይታ በርካታ ነገሮችን ነው የምንሰለጥነው። ስልጠናዎች ለእኛ ለአርሶ አደሮች ጠቃሚና እቅዶች ናቸው። አንደኛ ያው እርሻ ግብርና ንግድ ነው፣ ግብርና ጠቃሚ ነው በሚል አግባብ ስለ እርሻ ጉዳይ ገባ ብለን ተምረናል። ሁለተኛ የእርሻ ለማረስ ስንፈልግ መሬታችንን በልክ አውቀን የመሬታችን እቅድ በጣም በገመድና በሜትር ለክተን እንድናውቅም ይህንንም ጨምረን ሰልጥነናል። ሁለተኛ ካረስንና ከነገድን ገቢያችንን በአግባቡ እንድንይዝ ስለ ገንዘብ አያያዝም ሰልጥነናል። የተሻለ የፋይናንስ አጠቃቀም፣ የፋይናንስ አጠቃቀም ማለት በየተቋማት አውቁት አለ፣ ዩኒየኖች አሉ፣ የፋይናንስ ገቢ አለ። በዚያ ገንዘባችን እያስገባን ገንዘባችን ወጪና ገቢ እንዳናባክን ይህንንም ጨምረን ተምረናል። ሶስተኛ፣ አራተኛ ንብ እርባታውን ንብ አርብተን ጥሩ ማር አግኝተን ደህና ውጤታማ እንድንሆንና በማር ምርትም እንድንጠቀም አብረን ተምረናል። አምስተኛ ህብረት ስራ ማህበራት በየቦታው አለ። ህብረት ስራ ማህበራትንም አቋቁመን በጋራ እንድንሰራ፣ በግል የሰራ ሰው ውጤታማ እንደማይሆን፣ በጋራ ብንሰራ ግን ውጤታማ እንደምንሆን ይሄንንም አብረን በዚህ በ5 ቀን ቆይታችን የተማርንበት ሁኔታ ነው ያለ። ጨርሻለሁ። አዎ፣ ለሌሎች ላልሰለጠኑ በአካባቢያችን በርካታ ያልሰለጠኑ ሰዎች አሉ። ይሄንን የወሰድነውን ትምህርት እኛ ይሄንን ሰልጥነናል።
ሂሳባችን ባያያዝ፣ እርሻችንን በእቅድ እንድናርስና ንቦችን በእቅድ በጥሩ ሁኔታ አርብተን እንድንጠቀም የሚል ትምህርት ለመስጠት እፈልጋለሁ።
ስሜ ደመላሽ በዛብህ እባላለሁ። መኖሪያ ሀገሬ ዛንዲ ዝጉዳ። ይሄ እንግዲህ ቴክኖሎጂው በጣም እኛ የምንኖር በዘለ ልማድ ነበር። ያው ወጭ ገቢ አናውቅም ነበር። ግን መግቢያ ላይ ግብርና እንዴት ነው፣ ወጭ ገቢያችሁስ እንዴት ነው፣ ምንድን ወጭ አወጣችሁ ምን ጥቅም ታገኛላችሁ የሚባልን እኛ በዘመን ልማድ ወጭና ገቢ አናውቅም ነበር። አንደኛ ወጭ ገቢ ተረድተናል። ሁለተኛ ያው ገንዘብ ካላገባብ ገበያ ሄደን ካላገባብ ወጭ ማውጣት ነበረብን። ያው በመጠጥን የመሰሉ ሁሉን ነገር የመሰሉ ወጭ እናወጣ ነበር። አሁን ግን ከትምህርት ያገኘሁት ነገር ወጭ መባከን የለበትም፣ በምን አይነት ነው እንደዚህ አድርጋችሁ በሚል ይህን አንድ በግብርና መጀመሪያ ተገንዝቤያለሁ። አንድ ሁለተኛ በወጭ፣ ሶስተኛ ደግሞ በንብ እርባታ ያው በአጠቃቀም ከንብ አርቢዎች እና ከመድረክ ሰጪዎች ትምህርት ወስደን ወደ ለውጥ እንድንገባ ይዣለሁ፣ እድገት ማለት ነው።
አላምሬ አስማረ እባላለሁ። ከደቡብ ጎንደር ህብረት ስራ የግብይት ባለሙያ ነኝ። የስልጠናው ዓላማ በተለይ የአርሶ አደሮችን በተፋሰስ ማለት ነው በንብ እርባታ፣ አጠቃላይ በሰብል ምርት አምራች እንዲሆኑ፣ በተለይ ደግሞ በተሳለጠ መንገድ በዘመናዊ መንገድ ተነሳሽነት እንዲሆኑ እገዛ ያደርጋል። በተለይ በተፋሰስ ሲባል በተፋሰስ የታቀፉ ወረዳዎች አሉ። ለአብነት መጥቀስ ይቻላል። በእስቴ ወረዳ፣ ስማዳ ወረዳ እና ቋሪት ወረዳ፣ ደባርቅ እና ማክሰኝት ወረዳዎች በዚህ በጂአይዜድ ፕሮጀክት የታቀፉ ወረዳዎች ናቸው። በዚህ በተፋሰስ የታቀፉ አርሶ አደሮችን የአርሶ አደር የቢዝነስ ስልጠና ለመስጠት ነው ዋናው ዓላማውና ዋናው ተግባሩ።
ሰገድ እባላለሁ። ሰገድ በየነ አሰልጣኝ ነኝ ባለፉት ብዙ አመታት ማለት ነው፣ በኢትዮጵያ ውስጥም ከኢትዮጵያ ውጭም። እና በተለይ ይሄ ፕሮግራም ደግሞ FBS ይባላል፣ Farmers Business School ወይ ደግሞ የአርሶ አደሮች የቢዝነስ ትምህርት ማለት ነው፣ የንግድ ትምህርት ማለት ነው። እና አሁን ደግሞ በዋናነት እየሰራን ያለ ነው አንድ ሰው በማሰልጠን ብዙ ሰዎችን መቀየር አይችልም። ነገር ግን ብዙ አሰልጣኞችን በማፍራት ግን ብዙዎች አሰልጣኞች ታች ወርደው ብዙ ሰዎችን መቀየር ይችላሉ። ለዚህ ይሄኛው አሁን የያዘው በዋናነት 24 expert ኦችን ወይ ደግሞ ባለሙያዎችን በማሰልጠን እነሱ የዚህ የስልጠና ብቃት እንዲኖራቸው፣ ይህንን ብቃት ይዘው በተቻለ መጠን ብዙ አርሶ አደሮቻችንን ከታች ድረስ ወርደው አሰልጥነው አርሶ አደሮች ምንድነው ስራችሁ ቢባሉ እኔ ገበሬ ነኝ የሚሉት እንጂ ወይም አርሶ አደር ነኝ እንጂ ነግዶ አደር ነኝ አይሉ። ከዚህ በኋላ ግን ይህን ስልጠና የወሰደ አርሶ አደር ካሁን በኋላ ህይወቱ አንድ አይነት አይሆንም። የተለየና የተሻሻለ እንዲሁም ያደገ ነው የሚሆነው። የተሻሻለና ያደገ መሆን የሚችለው ግን የተሻሻለና ያደገ አስተሳሰብ ሲኖረው ነው። ያ መምጣት የሚችለው ደግሞ በማሰልጠን ነው። አይምሮ በመቀየር ነው፣ በማስተካከል ነው፣ አስተሳሰብ በማሻገር ነው፣ እችላለሁ ያለ አርሶ አደር በመፍጠር ነው። ከመሬት ጋር በጣም ቅርብና ጓደኛ የሆነ አርሶ አደር ህይወቱ ታች ሆኖ የአርሶ አደሩን ምርት እየወሰደ ነጋዴው ህይወቱ ላይ መሆን ከቻለ፣ አርሶ አደር ባይኖር ኖሮ ነጋዴው ሀብታም መሆን የማይችለው ሀብታም መሆን ከቻለ፣ የአርሶ አደሩ ድህነት በጣም የሚገርምና በጣም እጅግ በጣም ልብ የሚነካ ነገር ነው። ስለዚህ አርሶ አደሮቻችን መቀየር አለበት። መቀየር ደግሞ ይችላል ከእችላለሁ ብሎ ወደሚያስቡ። ስለዚህ የዚህ የግብርና የቢዝነስ ትምህርት ዋናነት አሁን በተለይ የያዝነው ዓላማ 24 ባለሙያዎችን አሰልጥነን እነሱ ደግሞ በጣም በተቻለ መጠን ብዙ አርሶ አደሮችን አሰልጥነው የሚሰለጥኑት አርሶ አደሮች ምንድነው የሚሰሩትን ስራ ዘመናዊ በሆነ በተሻሻለ ባደገ አሰራር ሰርተው ከንብ ቀፎዎቻቸው ከመሬቶቻቸው ጋር እንደ አዲስ ተጋብተው ላይፋቱ ጥሩ ጓደኞች ሆነው መሬቶቻቸው የሚያስፈልጋቸውን ነገር በመስጠት መሬታችን ደስተኛ ሲሆን፣ ቀፏችን ደስተኛ ሲሆን፣ ህይወታችን ደስተኛ የሚሆነን የሚል አስተሳሰብ አነግበው ይዘው የተሻሉና ያደጉ አርሶ አደሮችን በመፍጠር ለውጥ ከአንድ ይጀምርና እያንዳንዱ አርሶ አደር ከተቀየረ የኢትዮጵያ አርሶ አደር በሙሉ አለመቀየር አይችልም። ስለዚህ አሁን ትግላችን ከድህነት ጋር አይደለም። ከድህነት ጋር ጸብ የለንም፣ ልንፈልገውም አንፈልግም። ትግላችን ወደ ሀብት መቀላቀል ነው። ድህነት የመቀነስ ስትራቴጂም አልያዝንም። ይልቁንም ወደ ሀብት የመቀየር ስትራቴጂ እንጂ ሀብታም የመሆን ስትራቴጂ ከያዝን ድህነት እግሬ አውጪኝ ብሎ ይሄዳል። ድህነት የሚባለው ነገር በራሱ ምርጫ ነው ሲባልም ብዙ ጊዜ ስልጠናም ጭምር እንሰጣለን። አንድ ሰው ድሃ ከሆነ የሆነው መርጦ ነው። ድህነት ጨዋና የተከበረ በስነ ምግባር የታነጸ ነው።
እኔ አግባብ ባለው መልኩ የድህነትን criteria ወይ ደግሞ መስፈርት ካላሟላሁ በስተቀር ድህነት እኔ ቤት ውስጥ ሊገባ አይችልም የሚል አርሶ አደር ፈጥረን፣ ይልቁንም የሀብት ስነ ምግባሮች አሉ። አርሶ አደሩ ነግዶም ጭምር አደር መሆኑን ተገንዝቦ ከመሬቱ ጋር እጅና ጓንት ሆኖ፣ ከቀፎ ጋር እጅና ጓንት ሆኖ መስራት ያለበት የተሻሻለ የለማ ያደገ አሰራር ምን እንደሆኑ ቁጥሮችንም ጭምር አስደግፈን ነው እየሰጠናቸው ያለ ነው። ከአምስቱ ቀን ስልጠና በኋላ ህይወቴ ካሁን በኋላ አንድ አይነት መሆን አቆመ የሚሉ ፉከራ ውስጥ የገቡ አርሶ አደሮች፣ ሽለላ ውስጥ የገቡ አርሶ አደሮች፣ አርበኛ የሆኑ አርሶ አደሮች እየፈጠርን ነው።